እንደምን አረፈዳችሁ ተመልካቾቻችን። ዛሬ እዚህ እንጦጦ እንገኛለን። እንጦጦ በዚህ በግራዬ በኩል የምታዩት ጫካው አትሌቶቻችን በብዛት ልምምድ የሚያደርጉበት ነው። ዛሬ የብሔራዊ ቲማችን እዚህ ልምምድ ያደርጋል። ከኋላይም ላይ እንደምታዩት ብዙ መኪናዎች የአትሌቶቻችን የተደረደሩ አሉ። ብዙ አትሌቶች እዚህ training ይሰራሉ። ዛሬ እንግዲህ ከምርጡና ታዋቂው አትሌታችን ከሰለሞን ባረጋ ጋር ልምምድ እናደርጋለን። እንደምታስታውሱት ሰለሞን ባረጋ በቶኪዮ ኦሎምፒክስ የ10,000 ሜትር የወርቅ ሜዳሊያ አሸናፊ ነው። ዘንድሮም ለሀገራችን በፓሪስ ኦሎምፒክ ድል ያመጣሉ ተብሎ ከሚጠበቁት አትሌቶቻችን መሀል ነው። ዛሬ ከእሱ ጋር ልምምድ ይኖረናል። አብራችሁን ቆዩ። ሰለሞን፣ እንደምን አደርክ? በጣም እናመሰግናለን ዛሬ ለቃለ መጠይቅ ካለው ከ special training ህ ጊዜ ስለሰጠህን። ሙሉ ስምህንና ፓሪስ ኦሎምፒክ ላይ የትኞቹን competition ኖች እንደምትወዳደር ግለጽልን።
እሺ፣ አመሰግናለሁ። አትሌት ሰለሞን ባረጋ እባላለሁ። የፓሪስ ኦሎምፒክ በ10,000 ሀገሬን እንድወክል ተመርጫለሁ። Minimum ኡን አሟልቻለሁ።
እንኳን ደስ ያለህ። እንግዲህ ለአንተ ቶኪዮም ላይ ሀገርህን ወክለህ ትልቅ ድል አምጥተሃል። ከነ እንግዲህ ረጅም ታሪክ ነው ያለው፣ ከነ ምሩጽ ይፍጠር፣ ከነ ኃይሌ፣ ከነ ቀነኒሳ ጋር ለኦሎምፒክ ወርቅ ሜዳሊያ ማምጣት ችለሃል። ገና ደግሞ አሁን ሁለተኛ ኦሎምፒክንም እየሄድክ ነውና ዛሬ ይሄን ጊዜ አግኝተን ከአንተ ጋር ይሄን ቆይታ ስለምናደርግ በጣም ትልቅ ደስታ ይሰማናል። ሰለሞን እንደው አትሌት ባይሆን ኖሮ ምን ይሆን ነበር በሚለው ጥያቄ እንጀምር።
ያው አትሌት ባልሆን ምናልባት ወደ ንግዱ ማደላ ይመስለኛል። ያው ምናልባት ያው የተወለድኩበት አካባቢ አብዛኛው ሰው በንግዱ ነው ያለው። ያው እያየህ ስለምትሄድ ምናልባት ወደ ንግዱ ማደላ ይመስለኛል።
ልጅ እያለህ ኳስ ጨዋታ ትወዳለህ ሲባል ሰማ ነበር። ኳስ ጨዋታ ተጫዋች የመሆን፣ ከስፖርት ጋር የተያያዘ እንዴት ነው? እግር ኳስ ተጫዋች ልትሆን ትችል ነበር?
ያው አካባቢያችን ምናልባት ይሄ ማታ ማታ ከስራ በኋላ ምናልባት ጆፎሮ የሚባል ካየህ ልክ እንደ ስታዲየም ወይም ልኬት ያለው ነገር ነው። እዛው በራችን አፍ ላይ ነው። ወጥተን ለመጫወት ስለሚመች ብዙ ጊዜያችን በኳስ ነበር የምናሳልፈው እንጂ ያው ትልቅ ህልም ኖሮኝ አይደለም። ያው ፕሪሚየር ሊግ አያለሁ፣ የማንቸስተር ዩናይትድ ደጋፊ ነኝ። ክርስቲያኖ ደግሞ አድናቂ ነኝ።
እንግዲህ ዝግጅት ለኦሎምፒክ ምን ይመስላል? I think ብዙ ብዙ አምና አሸናፊ ነህ የቶኪዮ፣ ዘንድሮ ደግሞ ፓሪስ አለና ዝግጅት ምን ይመስላል? አንተ አሸናፊ በመሆንህ አምና ምን ስሜት አለው?
ያው በጣም ደስተኛ ነኝ። የነበረው የህዝቡ ስሜት ያንን ስታይ እንደገና የዛኔ ቶኪዮ ራሱ ሆኜ ሳየው የህዝቡ ደስታ ሳይ እንደገና 10,000 ባገኝ ብሮጥ የሚል ነበርና በጣም ደስ የሚል ተነሳሽነት ይሰጥሃል፣ ሞራል ይሰጥሃል፣ የበለጠ ተነሳስተህ እንድትሰራ ያደርግሃል። በዛ ደግሞ ቅድም እንዳነሳኸው ብዙ አትሌቶች አሉ። ሁለት ወርቅ ያመጡ፣ ኦሎምፒክ የደጋገሙ፣ ልክ እኔም እንደነሱ ዘንድሮ ያንን ለማሳካት ነው እየሰራሁ ያለሁትና ጥሩ ዝግጅት አድርጌያለሁ።
መጨረሻ ላይ ደርሰህ የተፈጠረ ነገር ነበር እና እንግዲህ አንተ በጣም ረጅም ልምድ ያለህ አትሌት ነህ። እዛ የነበረውን ሁኔታ የ2017 በፈረንጆች አቆጣጠር ኬንያ ውስጥ የወጣቶች ውድድር ላይ ያደረግከውን፣ እዛ ኬንያ በሀገራቸው ላይ ያሸነፍክበትን ውድድር እያየሁ ነበር ሰሞኑን እና በጣም አወጣጥህ በጣም ልዩ ነበር። የዛ የኬንያውያን ትልቅ ድምፅ አለ። እዛ የነበረውንስ ውድድር እንዴት አየኸው? እዛ ማሸነፍ ምን ስሜት አለው?
ያው በደጋፊ ፊት ማሸነፍ ትልቅ፣ ግን ውስጤ ምንድን ነው ይሄ ደጋፊ የኔም ነው ብዬ ነው ያሰብኩት። በተለይ ስፖርት አሁን አትሌቲክስ አዎ አዎ፣ አትሌቲክስ ትንሽ ይሄ ደጋፊ እንደ በፊት አይደለም፣ እየቀነሰ ነው ያለውና የዛኔ እንደዛ ስታዲየም ሞልቶ እኔ በኬንያ እንደዚህ ለአትሌቲክሱ እንደዚህ እንትን ሲሰጡት በጣም ነው appreciate ያረኳቸውና ለስፖርት ያላቸው እንትን ጥሩ ነው እና ብዙ ህዝብ ገብቶ ነው ልክ እንደ እግር ኳስ ሙሉት ብሎ ነበረና እንትኑ ሞራሉ ለነሱ ብቻ አልነበረም እና ለእኔም ጭምር ስለነበረ በጣም ደስ ብሎኝ ውድድሩ ያው ብዙ training ሰርተን ነበረና ቀለል አርጌ ነው የሮጥኩት።
ሲጮሁ ለእኔም ነው የሚጮሁት ብለህ ትወስዳለህ? ሰለሞን፣ የአትሌቲክስ ዝንባሌው እንዳለህና ያወቅከውና ያሸነፍከው የመጀመሪያ ውድድር ብትነግረን።
ትምህርት ቤት ላይ ነው። ያው አንዳንዴ aesthetic ስፖርት አለ፣ ስፖርት ትምህርት እና ለ mark ብለን ነው የምንሰራው እንጂ ይሄ ለውጤት አልነበረም። ከዛ በኋላ አስተማሪ ለ class መረጠኝ። ከዛ ከ class አሸናፊ ስንሆን ትምህርት ቤት እርስ በርስ ውድድር ነበረ። ያንን ተመረጥኩኝ። ከዛ ሌላ ትምህርት ቤት ሄድኩኝ። ከሌላ ትምህርት ቤት ከዛ ደግሞ ወረዳው መላው የጌቶ አትሌቲክስ እንትን ነበረ። ያንን እንትን አልኩኝ። ቀጥታ ወደ ወረዳው ወክዬ ወደ ዞን ሄድኩኝ።
ከዛ እንዲህ እንዲህ ያለ ነው
አዎ የመጣ።
ሰለሞን፣ የምትወደው ምግብ ምንድን ነው?
ክትፎ እወዳለሁ።
እንግዲህ ክትፎን ካነሳህ ደግሞ ወደ መስቀል በዓል ልትወስደኝ ነው። የመስቀል በዓል አከባበር በእናንተ አካባቢ በጣም በትልቁ ነው የሚዘጋጀውና እስቲ ስለ መስቀል አንተ እንዴት እንደምታሳልፍ እና ስለ ክትፎ አብረህ ስለ ባህሉ ትንሽ አጠር አድርገህ ብትነግረኝ።
ያው ደስ የሚል ባህል ነው። የትም ሁን የትም ያው የምትገናኝበት፣ የተራራቀ ሰው የሚገናኝበት፣ ምርቃት የምትቀበልበት አመቱ ልክ እንደ ዘመን መለወጫ ነው። እኛ አካባቢ ተመርቀህ ለቀጣይ አመት መልካም ነገር የምታስብበት፣ ሽማግሌዎች መርቀውህ የወደፊት አመትህ ስኬታማ እንድትሆን ብዙ ምርቃቶች አሉ። የተለያዩ ምግቦች ይዘጋጅልሃልና በጣም ደስ የሚል፣ ከምንም በላይ ደግሞ የተጣላ ሰው ካለ ያው መስቀል ከመታረዱ በፊት ያንን አስታርቀው እርስ በርስ የተኮራረፈ ካለ አመት ባሉ ሳይውል መጀመሪያ ህዝቡ ታርቆ ከዛ በኋላ አመት በዓል በሰላማዊ መንገድ እና በጣም ብዙ ጥቅሞች አሉት ብዬ አስባለሁ።
እንግዲህ ከኦሎምፒክ ድል መልስ ከሚቀጥለው መስቀል ወደ አንተ ቦታ ትውልድ ቦታ ስትሄድ ትጋብዘናል?
ምን ችግር አለው? ተገኝቶ ነው።
እንግዲህ ሰለሞን፣ ሌላ ልጠይቅህ የምፈልገው እረፍት ጊዜህን እንዴት እንደምታሳልፍ ነው። አትሌቲክስ ያው ብዙ ጫና አለና እረፍት እንዴት ነው የምታሳልፈው?
ብዙ ጊዜ ያው በመኝታ ነው። ከሰዓት training ስለሚኖር ጠዋት እገባለሁ፣ ቁርስ በልቼ አርፋለሁ። ከሰዓትም ምሳ በልቼ ቀለል ያሉ ምግቦች በልቼ የከሰዓት training እሰራለሁ። እሁድ ናት አብዛኛው ጊዜ እረፍት ማድረገው። እሁድ ምንም አይነት training አልሰራም። ጠዋት church እሄዳለሁ። ከዛ በኋላ ከጓደኞቼ ጋር ሻይ ቡና እያልን እንጫወታለን።
ምን አይነት አትክልት ትወዳለህ? ብዙ አሁን ለአትሌቶች የሚጠቅም ምግብ አትክልት ነው ይባላል። ምን ምን አይነት አትክልቶች ታዘወትራለህ?
ሙዝ እጠቀማለሁ፣ apple እና አቮካዶ፣ እነዚህን ብዙ ጊዜ እንጠቀማቸዋለን።
እንዴት ነው ቤት ውስጥ አብስለህ ታውቃለህ?
አሁን ሰነፍኩኝ። በፊት ያው ብቻዬን ነበር የምኖረውና የተወሰነ አመት አብስያለሁ።
ምን ነው ቆንጆ ፍርፍርህ፣ ሽሮ ወይስ ምን?
ፓስታ በደንብ እሰራለሁ። ፓስታ በአትክልት ምናምን በደንብ እችላለሁ።
በጣም ጥሩ። እንግዲህ አሁን አውቃለሁ ከቤተሰብም ውስጥ ወንድሞችህ እንደዚህ ፍላጎት እንዳላቸው አትሌቲክስ እና ማን ማን ስፖርት ይሰራል ከአንተ ጋር?
ሚኪያስ አለ፣ ተመስገን ባረጋ አለ። ሁለቱ ወንድሞቼ አዎ training እየሰሩ ነው።
ታናናሾች ለየትኛው ርቀት?
5000፣ 1500፣ ከ1500 እና 5000።
5000። ጥሩ ነው። እንግዲህ ለሚቀጥለው ኦሎምፒክ ደግሞ ያንተ ወንድሞችም ይደርሳሉ ብለን እናስባለን።
ይደርሳል።
እንግዲህ busy ሰዓት ጊዜ ኖሯችሁ በዚህ ጊዜ ጊዜህን ሰውተህ አብረህን ስለቆየህ በጣም ነው የምናመሰግነው። መልካሙን ሁሉ እንመኝልሃለን። እንግዲህ እኔም እንደናንተ ባሮጬ ባላሸንፍም በባዶ እግሬ አበበ ቢቂላን ለማስታወስ የኢትዮጵያን የአትሌቲክስ አባቶች እነ ጋሽ ዋሚ ቢራቱን፣ ማሞ ወልዴን ለመዘከር በባዶ እግሬ እሮጣለሁ ኦሎምፒክ ላይ እና እንግዲህ አብረን በድል እንመለሳለን።
በድል እንመለሳለን። በርታ። ትልቅ ነገር ነው እያረክ ያለኸውና ያው ከጤናማ አኳያ ጥሩ ጥቅም አለው።
በባዶ እግር ቅድም እያልከኝ
በባዶ ያደግንበት ነው። እኔ እንደው መጀመሪያ አካባቢ አላረኩም ጫማ፣ ስሮጥ ባዶ እግሬ ነው የሮጥኩት። አሸዋ track ነበርና ጫማው spike አላለ ሲሰጠኝ አገር ቤት ባዶ እግሬ ነው የለመድኩት። ይከብደኛል ብዬ አልፈልግም ብዬ ባዶ አዎ፣ ባዶ እግሬ ሩጫ ያለው የመጀመሪያ ሩጫ ባዶ
ጫማውን ትተህ? እንደውም interesting ታሪክ ነው። ያው የብዙ ልጅ ሌላ ልጠይቅ ያሰብኩት እንደው አነስተሃልኝ ወደ ኋላ የልጅነት ብለህ ሕፃን እያለህ አርሰህ ታውቃለህ? ከብት ጠብቀህ እስቲ የነበረውን የገጠር የልጅነትን አርሰሃል?
በጣም አዎ፣ አርሻለሁ እንዴ፣ በደንብ አርሻለሁ። ያው እኛ ጋር በእጅ ታርሳለህ፣ ትቆፍራለህ። እረኛነቱም እንደተጠበቀ ነው። አዎ።
እውነት? የምትወደው ከብት ምን የትኛውን አይነት እንስሳ ነበር? እንደው በጣም ከአንተ ጋር ቅርበት የነበረው እንስሳ ነበር?
ያው በድምፅህ እንኳን ይለይሃል። አሁን ከብት ተመለስ ስትለው ይመለስልሃል። አዎ። እና ላም።
ላሞች ምናምን ወይስ በጎች? So ወደ ላምና በሬ ታዝናለህ ወይስ ወደ በጎቹ?
ላም፣ ፈረስ እወዳለሁ።
ትጋልባለህ ፈረስ?
አዎ።
እውነት?
እውነት።
ስለዚህ ለመስቀል ስንሄድ እናንተ ጋር እንገልባለን።
እንግዲህ አዎ፣ ከቻልክ።
ዛሬ እዚህ ከእንጦጦ ጫካ ውስጥ ያደረግነው training ከአትሌት ሰለሞን ባረጋ ጋር በዚህ ያበቃል። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልኝ ተመልካቾቻችን፣ ዛሬ እዚህ ሻላ ሜዲካል መጥተናል። እዚህም የመጣንበት ምክንያት ለዚህ ለፓሪስ ኦሎምፒክ ማራቶን ላይ ለመሳተፍ የጤና ምርመራ ያስፈልጋል። ከዚህ በተጨማሪ ደግሞ አመጋገብን በተመለከተ በአጠቃላይ ጤና እንዴት መጠበቅ ይቻላል የሚለውን ምርመራና እንዲሁም በአጠቃላይ ምክር ለማግኘት ዶክተር ዳዊትን፣ ዶክተር ቀቤናን ለማግኘት ነው የመጣነው። ወደ ውስጥ ገብተን አብረን ከነሱ ጋር ውይይታችንን እናደርጋለን። አብራችሁ እንድትቆዩ እንጋብዛለን።
ጤና ይስጥልኝ አቶ ኤርሚያስ።
ጤና ይስጥልኝ።
እንደምን ዋልክ?
እንዴት ከረምክ?
አለን አለን። ትልቅ ዝግጅት ላይ ነህ አሉ።
አዎ፣ እንግዲህ ኦሎምፒክ ለመሮጥ ማራቶን በባዶ እግር ዝግጅት ጀምሬያለሁ።
የት ነው የሚሆነው?
ፓሪስ ነው።
ፓሪስ ውስጥ።
እንግዲህ አዎ፣ በባዶ እግር።
በባዶ እግር? ስለሱም ማውራት አለብን።
አዎ፣ እንግዲህ አዎ፣ እስካሁን ትንሽ ልምድ አለ። 2 ዓመት በባዶ እግሬ ስሮጥ ነው የቆየሁት። ሁለት ግማሽ ማራቶን፣ ሶስት ማራቶን፣ አንድ ሶስት 10 ኪሎ ሜትሮች ሮጫለሁ በዚህ 2 ዓመት እና እግሬ ጠንክሯል። እንግዲህ አሁን የጤናው ነገር አሳስቦኝ ነው ዛሬ የመጣሁት እና ያው ምርመራም recommend ባደረከኝ መሰረት ተመርምሬ ነው የመጣሁት። Result ምን ያሳያል የሚለውን
የደሙን ውጤት እናያለን። ውጤቱን ከዶክተር ቀበኔ ጋር፣ ከዛ ደግሞ body composition ን አይተናል። ምክንያት አካል ውስጥ ያለው ስብ መጠን እንዴት ነው፣ ጡንቻ እንዴት ነው፣ እሱን discuss እናደርጋለን። በመጀመሪያ ግን ዶክተር ቀበኔ እስቲ ስለ ውጤቱ ትንሽ ንገሪኝ።
እሺ፣ እንኳን ደህና መጣህ ኤርሚያስ። የደረሰን ውጤትን አይተነው ነበረ። የተመረመርከውን እያንዳንዱን explain አደርግልሃለሁ አሁን።
የ cholesterol panel የምንለው ያው የደማችን እሱ ምንም ነገር የለም።
የሚያሰጋኝ ነገር የለውም ማለት
አይ ፈረንሳይ ትሄዳለህ፣ አይዞህ።
የስብ በደም ውስጥ የሚገኘው የስብ መጠን ያንተ perfect ነው። Almost total ኡ 160 ነው። HDL ኡም LDL ኡም፣ ያው HDL ኡ ትንሽ ጨምሯል። Good cholesterol የምንለው እሱ ብዙም significant የሆነ ነገር አይደለም። ስለዚህ bad cholesterol ኡ የምንለው ወይም LDL የምንለው ጨምሮ HDL ኡ በጣም ቢያንስ እና ደግሞ total cholesterol ቢጨምር ያኔ ያው concerning ነው ለኛ። ያንተ ግን አሁን ባየነው result መሰረት ምንም ጥሩ ነው ጥሩ ነው በአጠቃላይ የስብ መጠኑ። ቀጥሎ የሰራነው እንግዲህ ከእሱ ጋር ተያይዞ የጉበትህ ምን አይነት ደረጃ ላይ ነው ያለው? ምክንያቱም የምንበላቸው ነገሮች ሰውነታችን ውስጥ ያለው breakdown ብዙ ጊዜ የሚያልፈው በሱ በኩል ስለሆነ ምን አይነት የጤንነት ደረጃ ላይ ያለውን ነው ያለው የሚለውን ነገር አይተናል። Functionally ያው ብዙ ነው የጉበት ስራው። አንዱ early indicators የምንላቸው ማለት damage ሲኖር liver ውስጥ ወይንም ጉበት ውስጥ ጉዳት ሲኖር የሚያመለክቱ ኢንዛይሞች የምንላቸው አለ። እነሱ በጣም ቆንጆ መጠን ላይ ነው ያሉት። ከዛ ውጪ ደግሞ የሚያመርታቸው ከአንዱ ከጉበት ስራ ጋር ተያይዞ ያው gallbladder bile የምንለውን ነገር ነው እና እሱ የሚያልፍባቸው ደግሞ እንዴት ነው የእሱስ ቅባታማ የሆኑ ነገሮችን ሰውነታችን ውስጥ ስንመገብ እሱን emulsify ለማድረግ፣ እሱን ወደ breakdown ለማድረግ የሚመረተው bile የሚባለው substance ነው። So እሱ የሚያልፍባቸው ደግሞ እንትኖች አሉ። ከ gallbladder ወጥቶ የሚሄድባቸው ቱቦዎች አሉ። So ከሱ ጋር ተያይዞ፣ ከ liver function ጋር ተያይዞ፣ ከእንደገና ከ bile ም ጋር ተያይዞ ያለውን ነገር indicate የሚያደርገን ነገር ነው ማለት ነው። ያው ከዚህ ጋር ተያይዞ እኛ ያሰብነውን ነገር ምንድን ነው፣ ውጤቱን አይተን ማለት ነው፣ ከምናልባትም ያው ከጉበት ጉዳት ጋር ከአልኮል መንስኤ የሚመጡ ነገሮች አሉ። ከእንደገና ደግሞ non alcoholic የምንላቸው ከአልኮል ውጪ የሆነ fatty liver disease የምንለው አለ። So ለሱ ደግሞ አንዱ እንደ risk factor ወይንም ደግሞ underlying expose የሚያደርጉት ነገሮች አንዱ ወንድ መሆን ነው። ከዛ ቀጥሎ ደግሞ BMI ያችን ከኪሏችን እና ከቁመታችን ስብጥር የሚወጣው ምን ያህል ነው የክብደታችን መጠን የሚለውን body mass index ኣችን፣ እሱ ሌላኛው risk factor ኡ ነው ለ non alcoholic fatty liver disease ለምንለው ማለት ነው። የአንተ case አዎ፣ እነዚህ ነገሮች ሲጨምሩ የምናየው አንደኛ የሚመጣልን ነገር ማለት ነው። ምን ሊያመጣው ይችላል የሚለውን ስናስብ እሱ ይመጣልናል። ያው በአንተ case ግን እንደዛ አይነት ነገሮች የሉም። ያው ወንድ መሆን ምናምን እንጂ ሌሎቹን ስለማታሟላ እሱ ነው ማለት አንችልም።
Fatty liver ኡ ግን ከዚህ በፊትም ነበረኝ። ብዙ ጊዜ ምርመራዎቼ ላይ fatty liver ያሳያል። ታስታውስ እንደሆነ ዶክተር ያኔም ስናደርግ ከዛም በፊት በነበረው fatty liver አለ ወይ እንግዲህ እንደ reference ከዚህ በፊት ያረኳቸው ምርመራዎች ስላሉ እነሱን አይተን ምን ያህል ነው የጨመረ የቀነሰው ተብሎ further ማድረግ ካለብን እንግዲህ ከኦሎምፒክ መልስ ለኦሎምፒክ ካላሰ
እሱ አያሰጋም። አሁን ያለው
ትንሽ መጨናነቅ አለ ነው አይደለም? እዛ አካባቢ።
ትንሽ አዎ የጀመረ ያለ ጉዳት አለ ነው፣ ገና ገና ጅምሩ ላይ ያለ ጉዳት አለ ነው እንጂ specifically non alcoholic ም ለመባል አያሟላም። አሁን ያለው ሌሎች ብዙ criteria ዎች ስላሉት አያሟላም። ይሄ ብቻ በዚህ ነው ማለት አንችልም። ግን further follow up ይፈልጋል፣ further ክትትል ይፈልጋል። ከዛ በተጨማሪ ያው የ liver function test የምንለው አለ። እሱም በጣም ጥሩ ነው። ኩላሊቶች they're functional, which is good። Electrolyte ኦች ናቸው ሌላው ያው አትሌቶች ላይ፣ እነሱም ደግሞ በጣም ጥሩ range ውስጥ ነው ያሉት፣ normal range ውስጥ ነው ያሉት ሁሉ። ከዛ ውጪ ያደረግነው ያው major CBC የምንለው ደግሞ አለ። እንዴት ነው፣ ምን ያህል ነው ሄሞግሎቢንክ እንዴት ነው የሚለውን parameter የሚነግረን፣ የጥቁር የቀይ ደም ሴል፣ የነጭ ደም ሴል መጠንህን የሚነግረን ሄሞግሎቢን የምንለው ደግሞ ለኦክሲጅን ማለት ደማችን ውስጥ አዎ ኦክሲጅንን carry የሚያደርገው ዋናው እሱ ስለሆነ እሱስ ምን ያህል ነው የሚለውን ነገር እናያለን። ያንተ እንግዲህ ያው አትሌቶች ላይ expected ነው። በተለይ ደግሞ high altitude ላይ ነው የምትሮጠው፣ ብዙ ጊዜ ከፍ ያለ ቦታ መርጠክ ነው።
ያው አልፎ አልፎ እንደ ዛሬው፣ አሁን ዛሬ ሱሉልታ ነበረ 3000 ከፍታ ሜትር ማለት ነው። ስለዚህ ያው እዚህም 2600 ስለሆነ ያው high altitude ነው።
High altitude ላይ አዎ። እና ይሄ very common ነው። Hematocrit ያው ይጨምራል። Red blood cell count ክም ያንተ ከ normal ኡ ሰው ከፍ ያለ፣ ምክንያቱም affinity ያለንበት ቦታ ትንሽ የሆነ ኦክስጅን ስለሚኖረው ሰውነታችን respond የሚያደርግበት አንዱ መንገድ እሱ ስለሆነ ይሄ expected ነው፣ በተለይ አትሌቶች ላይ ማለት ነው። ስለዚህ ከሞላ ግን
አንሷል እና እሱ concern ያደርጋል። Deficiency ነው ወይ ከህመም ጋር አሁን ጉንፋን ቢመጣ would I be easily affected ይላል። White blood cell ትንሽ ነው ይላል count ኡ።
አዎ፣ 3000 ነው።
እሱም በብዙ እንደዚህ አትሌቶችም ላይ የሚታይ እንትን ነው። ትንሽ compromise የሆነ immune system አለ። የአካል በሽታን የመከላከያ ትንሽ ይደክማል ማለት ነው። ያ ብዙ ጊዜ የሚታይ ነገር ነው እሱ።
ያው support እናደርጋለን ማለት ነው። ያው nutritional support ኡ በጣም important የሚሆንበት reason ኡ especially ደግሞ ይሄ የበሽታ የመከላከል አቅምን ከመገንባት አንጻር የምንመገባቸው vitamin C content ኣቸው በጣም high የሆኑ፣ ከእንደገና specifically ደግሞ እነዚህን lineage ኦችን affect የሚያደርጉ ደግሞ አመጋገቦች አሉ። ስለዚህ ለዛ ነው በተለይ ደግሞ አትሌቶች ሲሆኑ አብሮ አብሮ በጣም support ይደረጋል። Nutrition ኣቸውም support መደረግ ያለበት reason ኡ አንዱ እሱ ስለሆነ ማለት ነው። Continuously stress ውስጥ ነው ያለው ሰውነታቸው። Continuous catabolic state ላይ ነው ያሉት። ስለዚህ ለዛ ነው catabolic state ማለት continuously የሰውነታቸው ስራ ላይ ነው ያለው። በጣም በከፍተኛ በሆነ መጠን ነው ስራ የሚሰራው። ስለዚህ አመጋገባቸውም ልክ እንደዛው የሚታይበት more antioxidant ኦች ያሏቸው፣ more ደግሞ ይሄ immunity ያቸውን boost የሚያደርጉ፣ ከደም ሴሎቻቸው ጋርም ደግሞ የእነሱን production manipulate ማድረግ የሚችሉ መመገብ የምንችላቸውን ነገሮች ለእነሱ ለዛ ነው watch ተደርጎ recommend እየተደረገ የሚደረግበት አንዱ reason እነኚህ ነገሮች expected ስለሆኑ ጎን ለጎን እነዚህን እንዴት ነው counteract የምናደርገው፣ እንዴት ነው እነዚህ parameter ኦች መቀየር የምንችለው የሚለውን ነገር ትልቅ አስተዋጽኦ ይኖረዋል ማለት ነው።
በተጨማሪ body composition የምንለው ነገር አለ። አሁን የአቶ ኤርሚያስ ክብደቱ ምን ያህል ነው? Body mass index፣ አካል ውስጥ ያለው ጠቅላላ የስብ መጠን ምን ያህል ነው? ጡንቻው እንዴት ነው? Visceral fat የምንለው ሆድ ዕቃ ውስጥ ያለው fat እንዴት ነው? እሱንም ተመልክተናል። እሱ መስማት ትፈልጋለህ? ጥሩ። እንግዲህ ክብደትህ 58.8 ነው የሚያሳየን። ከዛ body mass index የሚባለው 21.6 ነው። እሱም ያው normal range ውስጥ ነው ያለው። ከ18.5 ከ25 normal ነው። ስለዚህ እሱ normal ነው። Total body fat ራሱ 15.4% ነው። እሱ ደግሞ አትሌቶች ያላቸው እንትን body fat ነው ያለው። ስለዚህ ከዛም አንጻር really excellent፣ በጣም ጥሩ ነው። ጡንቻን ስንመለከተው 40.4 ነው skeletal muscle፣ እሱም በጣም ጥሩ ነው ያለው። ሆድ ዕቃ ውስጥ ያለው ስብ 5% ነው። ስለዚህ ይህን በሚመለከት excellent የሆነ ውጤት ነው ያለ። ስለዚህ አሁን ክብደት እንድትቀንስ አንፈልግም ወደፊት።
ትንሽ አስደንግጣኝ።
ተጣጣ። ስለዚህ ከዛ አንጻር ጥሩ ነው ያለው። እዚህ more muscle ላይ እንድትሰራ እንፈልጋለን። የ fat መጠኑ እንደዚህ ይዘን ማለት ነው።
እንግዲህ ምናልባት nutrition wise የምትመክረኝ ነገሮች ምን እናዘውትር የሚለውን ካለ as I get closer to ደግሞ to competition፣ ያው አትሌቶቹ በብዛት supplement ኦች ይወስዳሉ፣ energy drinks ምናምን። እኔ ብዙ አልተላመድኩም። ያው on the day fruit ኦች ይኖራሉ፣ የሚጠጣ ነገር ይኖራል። ግን supplement ኦች ብዙ አልወስድም እና በዛ ዙሪያ actually እንደው አንድ ሁለት ነገር ካልከኝ ሌላውን በጽሁፍም ልትሰጠኝ ትችላለህ።
እንግዲህ ክብደትህንና ይሄ body fat ን እንዳለ ብትይዝልን ደስ ይለናል። በጣም ጥሩ ነው ያለው። አመጋገብን በሚመለከት ዶክተር ቀበኔም ጠቅሰዋለች። ዋናው ምንድነው አሁን ለአጭር short term አሁን ፈረንሳይ የምትሮጠው ማራቶን ብቻ ሳይሆን long term ጤናህን ነው የምናየው። Fat አለ፣ ከዛ በኋላ ካርቦሃይድሬት አለ፣ ከዛ በኋላ ደግሞ ፕሮቲን አለ። እነዚህ macronutrients የምንላቸው ብዙ ጊዜ focus የሚደረገው እነሱ ላይ ነው። Neglect የምናደርገው micro የምንላቸውን ነው፣ አይደለም እንዴ? አሁን የ immune system ን ቅድም አይተናል፣ white blood cell ዝቅተን። ስለዚህ micro የምንላቸው vitamins፣ minerals፣ phytochemicals የምንላቸው ናቸው። ስለዚህ በተቻለ መጠን እነዚህ micronutrients የምንላቸውን መውሰድ ብትጨምርልን ደስ ይላል። በ2 ወር ብዙ ፍራፍሬ፣ ቅጠላ ቅጠል፣ ጥራጥሬ፣ whole grain የመሳሰሉትን እሱን ጨምርልን። ፕሮቲንን በሚመለከት እውነት ለመናገር ችግር አይኖርህም።
ስለዚህ እሱ ላይ focus ካረግን፣ በተለይ ደግሞ ጥራት ያለው ፕሮቲን ከጥራጥሬ እንውሰድ፣ ከቦሎቄ ያልነው፣ አባጮማ ያልነው፣ ምስር፣ ሽምብራ፣ ከዛ እንትን በልና I think you'll be okay።
I think ጥሩ መነቃቂያ ነው የሰጠኝ because ያው የጤና እዛ እንትን ሲባልም ለኦሎምፒኩ medical certification ያስፈልግ ነበር እና ያንንም ስለሰጣችሁኝ አመሰግናለሁ። እንግዲህ ያው በደንብ አለ ስጋት ልምምዴን እቀጥላለሁ። አመሰግናለሁ።
አዎ፣ እግረ መንገዳችንን አሁን ከአንተ ጋር አወራ እንጂ ሌሎች የሀገራችን የታወቁ አትሌቶች አሉ። ለሁሉም ማስተላለፍ የምንፈልገው መልእክት ምንድን ነው? እነዚህ micronutrients የሚባለውን ችላ አንበል ነው አይደለም። አሁን መጥፎ ነገሮቹ እነዚህ ነገር ቀንሱ ከምንለው በላይ ጥሩ ነገሮች አሉ፣ አሁን የጠቀስናቸው፣ እሱም ላይ focus እናደርግ።
እንግዲህ ለማውቃቸው አትሌቶች share አደርጋለሁ። ዛሬ ከአትሌቶች ጋር ነው training ሰርቼ የመጣሁት። ስለዚህ ሀሳቡን share እናደርጋለን። የሚችሉም ከሆነ መጥተው ሀሳቡን እንዲወስዱ እናደርጋለን። በጣም ነው የማመሰግነው ዶክተር ዳዊትን፣ ዶክተር ቀበና እናመሰግናለን።
በደስታ፣ መልካም ስኬት።
Thank you. አመሰግናለሁ። እንግዲህ ከድል በኋላ ሜዳሊያ ይዤ እመጣለሁ። Thank you። በጣም ነው የማመሰግነው። Thank you.